እንደው አሁን ባለችን ሰዓት የተወሰኑ ነገሮችን ብናወራ ደስ ይለናል። ጃኒ፣ እስቲ ስለ ቅዱሳን አንስት አይደለ ልደትሻ?
ደስ ይላል። አሁን ላይ ወጣቱ ያለበት ሁኔታ እንደምታዩት ነው። እዚህ እኛ መጀመሪያ ራሳችንን እናስተዋውቅ፣ እኛ እነማን እንደሆነ። እኔ ልደተ ቃል እባላለሁ፣ እሱ ፈለገ ይባላል። እዚህ ሚዲያ ላይ በቅድስት ቤተክርስቲያናችን ላይ፣ በእኛ በቅድስት ቤተክርስቲያናችን ላይ ለሚሰነዘሩ የትኛውም ትችቶች፣ ጥያቄዎች እግዚአብሔር አምላክ በፈቀደ መልኩ መልስ የምንሰጥ በጣም ደካማ ወንድሞች ነው። ከፕሮቴስታንት ጥያቄ ሊነሳ ይችላል። ከሌላውም ቤተ ሃይማኖት በጣም ብዙ ጥያቄ ቤተክርስቲያናችን ላይ ይነሳል። ለዛ ክርስቲያናዊ መልሶችን በመስጠት እና ወንድሞችን ከሃይማኖታቸው እንዳይወጡ፣ ከሃይማኖታቸው እንዲበረቱ፣ እንዲጸኑ መሰረታዊ የሃይማኖት ትምህርትን ማስተማር፣ መማማር እና አጠቃላይ ቤተክርስቲያንን ማገዝ፣ መደገፍ እና በጥያቄ ልቡ የዞረውን ኦርቶዶክስ መልስ እየሰጠን ልቦናቸው እያረፈ ከክርስቶስ እንዳይርቁ፣ ከድንግል ማርያም ፍቅር እንዳይወጡ በተቻለን አቅም የምንሰራ ደካማ ወጣቶች ነው። እኛም ከሁሉም የባስን ደካሞች ነን ሲበዛ፣ እውነቱን ለመመጻደቅ አይደለም፣ የምርም ደካሞች ነን። ግን በተቻለን አቅም መተን እዚህ ጋር መልስ የምንሰጥ፣ በጣም ብዙ ሰው ብዙ ጥያቄ ያለበት፣ የህይወት ጥያቄ ያለበት አለ፣ ተስፋ የቆረጠ አለ፣ እንዴት መጸለይ እንዳለበት የማያውቅ ሰው አለ፣ ግራ የሚገባው ብዙ ሰው አለ፣ በጭንቀት ውስጥ ያለ አለ፣ የስራ ሁኔታ የተበላሸበት፣ በብዙ አይነት ውጣ ውረድ ውስጥ ያሉትን ከእግዚአብሔር ቃል እያደረግን እየተማማርን ያለን ወጣቶች ነን ለማለት ነው። ባጭሩ ከ introduction።
በቃ የልደት introduction በቂ ነው። ባይሆን እኛ ስለሆነ ነገር ዝም ብለን አንስተን ከምናወራ ጃኒ፣ ከተገናኘን አይቀር እንደው ድንገት እድሉን ብታገኙ፣ ለምሳሌ ስለ ያው ኦርቶዶክስ ነሽ አንቺ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ነሽ እና እንደው ይሄን ነገር እንደው ብረዳ ደስ ይለኛል ብለሽ ማንሳት የምትፈልጊው ጥያቄ አለ? እኛ ስለሆነ ነገር አንቺን ከማውራታችን በፊት እንደው አንቺ የምታነሺው ጥያቄ አለ? ጥያቄ ሆኖብሽ የሚያውቅ ነገር፣ ማንኛውም አይነት ነገር፣ ነገረ እግዚአብሔር ሊሆን ይችላል፣ ነገረ ቅዱሳን ሊሆን ይችላል፣ የቤተክርስቲያን ስርዓት ሊሆን ይችላል። የምታነሺው ጥያቄ አለ? የለም። እርግጠኛ ነሽ? መልካም። እሺ፣ ስለ ምንም አይነት ጥያቄ ከሌላት በጣም አሪፍ ነው። በጣም ደስ ይላል ጃኒ። እኔ ስለ ቅዱሳን አንስት የተወሰኑ አንዳንድ ተጋድሎችን ብናገር ደስ ይለኛል። ለምን ጃኒም ሌሎችም እህቶች፣ ኦርቶዶክስ የሆናችሁ እህቶች ወንድሞቻችን እንደምታውቁት ለሁላችን ምሳሌዎች ናቸው እና የተወሰነ ነገር እላችኋለሁ። ልደትሻ፣ እኔ ለጃኒ ስለ ቅድስት አርሴማ የተወሰነ ነገር ብነግራት ደስ ይለኛል። ጃኒ፣ ቅድስት አርሴማን ታውቂያታለሽ አይደል?
አዎ።
በስንት ነው የምትከበረው?
በ6።
ኧረ ጃኒ በደንብ ነው የምታውቀው። አውቃ ልደትሻ አውቃ እየፈተነችን እንደ ነው። እሺ ልደት፣ እኔ ስለ ቅድስት አርሴማ የተወሰነ ነገር ብላት ደስ ይለኛል። ለጃኒ አይደለም። እሺ ተወዳጆች፣ ምናልባት ክርስቲያኖች ወንድሞች፣ ጃኒ በእኛ መካከል ስትገኝ፣ ጆሲ በእኛ መካከል ሲገኝ፣ ምናልባት እነሱንም የሚከተሉ ሰዎች አንዳንድ ነገርን ሰምቶ ሊጠቅማቸው ይችላል እና የእነሱንም ቤት ለመገልገል ነው እንጂ እውነት ምክር የሚያስፈልጋቸው እህቶች ወንድሞች ሆኖ አይደለም። ልደትሻ፣ ምናልባት ስለ ቅዱሳን አንስት የተወሰኑ ነገሮችን ከማንሳቴ በፊት አንተ ማለት የምትፈልገው ነገር አለ?
እኔ ማለት የምፈልገው ብዙ ነገር አለ። በዚህ ሰዓት አራዳ ስራውን የሚሰራ፣ ቤተክርስቲያንን ደግሞ የሚጠብቅና የሚያውቅ ጎበዝ፣ ስራውን የሚሰራ ለቤተክርስቲያን ደግሞ ዘብ የሚሆንላት። አሁን እነ ጃኒ እነ ጆሲ፣ በተለይ ጃኒ ሚዲያ ላይ በጣም ብዙ coverage አላት፣ በጣም ብዙ ሰው ያውቃታል። እንደዚህ አይነት እውቅናዎች እንዳሉ ሁሉ ደግሞ በዛው ልክ ደግሞ ቤተክርስቲያንን ሊጠቅም የሚችል ነገሮችንም ማስተላለፍ፣ ይህን ያህል ጆሮ ከተገኘ በአድማጩ ዘንድ፣ ሃይማኖት ውስጥ ግቡ አይደለም የምላችሁ፣ ግን በየትኛውም ሰዓት በየትኛውም ቦታ ላይ ስለ ቤተክርስቲያን የሆነ ነገር ሲነሳ እናንተ ባላችሁበት አካባቢ ማንም የሆነ ነገር ቢያነሳ መልስ ልትሰጡበት የምትችሉበትን አይነት እውቀት መያዝ መቻል አለባችሁ። መጽሐፍ ቅዱስ ከሌላችሁ መጽሐፍ ቅዱስ መግዛት፣ መጽሐፍ ቅዱስ ማታነቡ ከሆነ መጽሐፍ ቅዱስ ማንበብ፣ እሑድ እሑድ miss ሳታደርጉ ቤተክርስቲያን መሄድ እና ደግሞ እንደዚህ እግዚአብሔር እውቅናውን በረከቱን ከሰጣችሁ ደግሞ ጎዳና ላይ የሚወድቁ ሰዎችን፣ የሚርባቸውን የሚጠማቸውን ሰዎች ደግሞ ማገዝ፣ መርዳት፣ ሃይማኖት፣ ዘር፣ ቀለም ሳይለይ እነዛን ሰዎች የክርስቶስ ስለሆኑ ብቻ በፍቅር መርዳት በጣም ወሳኝ ነገር ነው። ቅዱስ ገብርኤል ይጠብቃችሁ ነው የምለው። ሌላ
አሜን። እግዚአብሔር ቀናተኛ አምላክ የሆነው ለምንድን ነው?
ኦ ጥያቄ። ስለዚህ በቃ ጥያቄ በጣም አሪፍ ነው፣ ደስ ይላል።
አሁን እኔ ገብርኤልን በጣም ስለምወደው ይህንን ነገር እንድትመልስልኝ፣ ሌላ ምን አልፈልግም።
እሺ፣ እግዚአብሔር ቀናተኛ አምላክ ነው። ሰው ለምንድን ነው የተባለው ነው ወይንስ ለምንድን ነው የሆነው? የትኛው ነው ጥያቄሽ?
ሁለቱንም ቢሆንም ደስ ይለኛል። በአንተ እኔ በጠየቅኩህ መልስልኝ።
እሺ፣ እኔ ልጀምር። መምህር ይፈቅዳሉ?
ኧረ እኔ መምህር አልሆንም።
እሺ፣ በመጀመሪያ ደረጃ ጃኒ ምን አለ መሰለሽ፣ አንድ ነገር በደንብ አድርጌ ያው እንድትረጂኝ እፈልጋለሁ። በደንብ አድርጌ ለመናገር እሞክራለሁ። ብዙ ጊዜ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የማያውቁ ሰዎች እኛ ኦርቶዶክሳውያን ከእግዚአብሔር ጋር ደርበን ብዙ አማልክቶችን የምናመልክ ይመስላቸዋል። ያ ካለማወቅ ነው። ያው የቤተክርስቲያናችን ትምህርት ደግሞ የማብራራቱ ድርሻ ደግሞ የኛ ነው። ብዙ ጊዜ አንዳንዶች እንደው ቅዱስ ሚካኤልን፣ ቅዱስ ገብርኤልን፣ ድንግል ማርያምን፣ ክርስቶስ ሰምራን፣ አቡነ ተክለ ሃይማኖትን በእግዚአብሔር ላይ ደርበን የምናመልክ ይመስላቸዋል። ያ ስህተት ነው። እኛ ኦርቶዶክሳውያን በሶስትነት በአንድነት የሚመለከውን አንድ አምላክ የሆነውን እግዚአብሔርን ብቻ ነው የምናመልከው። ጥንት የነበረ አልፋ፣ ዛሬም ያለ ወደፊትም የሚኖር ኦሜጋ እርሱ ብቻ ስለሆነ እርሱም ብቻ በሶስትነት በአንድነቱ እናመልከዋለን። Okay፣ አምላካችን እግዚአብሔር እርሱ ቅዱስ የሆነ አምላክ ነው። የእሱ ቅድስና የባህሪው ነው። ማንም አይሰጠውም፣ ማንም አይነጥቀውም። ለቅዱሳን ደግሞ የተሰጠው የጸጋ ቅድስና ነው። እና አምላካችን እግዚአብሔር ለምሳሌ በዘጸአት ምዕራፍ 20 ከቁጥር 4 ላይ ስትመለከችው፣ ያው በቃሌ ከምለው የመጽሐፍ ቅዱሱን ክፍል ላውጣልሽ እና በደንብ አድርገን አብረን እያነበብነው እንሂድ። እንዲህ አይነት ቃላቶችን ስለሚናገር ማለት ነው። በኦሪት ዘጸአት ምዕራፍ 20 ከቁጥር 4 ጀምሮ እንደዚህ ይላል አምላካችን እግዚአብሔር፦ በላይ በሰማይ ካለው፣ በታች በምድርም ካለው፣ ከምድርም በታች ከውኃ ውስጥ ካለው የማናቸውን ምሳሌ የተቀረጸውን ምስል ለአንተ አታድርግ፣ አትስገድላቸው፣ አታምልካቸው። በሚጠሉኝ እስከ ሶስተኛ እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ ማመጣ፣ ለሚወዱኝ ትእዛዜን ለሚጠብቁ እስከ 1000 ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክህ ቀናተኛ አምላክ ነኝና ይላል። So ለምንድን ነው አምላካችን እግዚአብሔር እንዲህ አይነትን ነገር የተናገረው? ግልጽ ነው ሀሳቡ። ብዙ ጊዜ በጣም የሚገርምሽ ነገር ጃኒ፣ ይህንን የመጽሐፍ ቅዱስ ክፍል ብዙዎች በስህተት ለስዕላት ነው የተነገረው ብለው ይናገራሉ። ነገር ግን አይደለም። እዚህ የመጽሐፍ ቅዱስ ክፍል ላይ በላይ በሰማይ ካለው፣ ከዛ በታች በምድርም ካለው፣ ከምድርም በታች ከውኃ ውስጥ ካለው የማናቸውን ምሳሌ ለአንተ አምላክ አታድርግ ነው ያለው። ለምሳሌ ጃኒ፣ ለምሳሌ አንቺ የአንበሳ ስዕል ብትስይ ኃጢአት አይደለም፣ ኃጢአት አይሆንም። እንዲሁ የሌለም የሰውም ስዕል ብትስይ ኃጢአት አይደለም። ነገር ግን የፀሐይን ስዕል ለምሳሌ ስለሽ እግዚአብሔርን ከማምለክ ርቀሽ ፀሐይን አምላኬ ካልሽ ግን ያ ጣዖት አምልኮ ነው። ስለዚህ እዚህ ክፍል ላይ የሚናገረው ስለ ጣዖት አምልኮ ነው ማለት ነው። እንደው በቤተክርስቲያናችን ያሉ ሊቃውንት ነገርን ሲያመሰጥሩ ምን ይላሉ መሰለሽ? አምላክ በአምላክነቱ፣ ንጉስ በመንግስቱ፣ ጎልማሳ በሚስቱ ሲመጡበት አይወድም። እናም አምላካችን እግዚአብሔር ቀናኢ አምላክ ነኝ ያለው ለዛ ነው። ከኔ በቀር ሌላ አምላክን ምን አትበሉ ሲል አታምልኩ። ሀሳቡ ግልጽ ነው። ቀናኢ አምላክ ነኝ ሲል ይሄ መጥፎ ቅናት፣ ይሄ ሰዎች በምቀኝነት በመጥፎ ስሜት ሰዎች ለሚቀኑት አይነትን ቅናት እያለ አይደለም የመጽሐፍ ቅዱስ ክፍል። ነገር ግን በመልካም፣ ምክንያቱም እኛ የእጆቹ ስራዎች ነና። እግዚአብሔር አምላክ በነገራችን ላይ በእጆቹ የፈጠረው ብቸኛው ፍጥረት አዳም። አሁን ለአንቺ ይሰፋብሻል እንጂ በስነ ፍጥረት እግዚአብሔር አምላክ በሶስት አይነት መንገድ ፍጥረታትን ፈጥሯል። በሐልዮ፣ በነቢብና በገቢር። በማሰብ ብቻ የፈጠራቸው ፍጥረታቶች አሉ። እንዲሁ ደግሞ በነቢብ በመናገር ብቻ የፈጠራቸው ፍጥረታት። እዚሁ በዘፍጥረት ላይ ለምሳሌ ስንመለከት እግዚአብሔር ብርሃን ይሁን አለ፣ ከዛስ ብርሃንም ሆነ። በመናገርም የፈጠራቸው ፍጥረታቶች አሉ። በእጆቹ ግን አበጃጅቶ የፈጠረን ግን እኛን ነው፣ እኛን የሰው ልጆች። ስለ እኛ ደግሞ የእሱ በእጆቹ የተፈጠረን ፍጥረቶቹ እስከሆነን ድረስ ለሌላ አማልክት ወይም ደግሞ ለሌሎች ጣዖታት እንሰግድ ወይም ደግሞ እናመልክ ዘንድ አምላካችን እግዚአብሔር አይፈቅድም። በዛም ደስተኛ ስለማይሆን ባጭሩ በዚህ ክፍል
አምላክ ቀናኢ ነው ሲባል ከሱ ውጪ አምልኮት ለማንም ሲሰጥ አይወድም። እስራኤላውያን ከሱ ውጪ ሲያመልኩ አጥፍቷቸዋል። By the way ስለዚህ ይቆጣል። ቀናኢ ነው ሲል እኔ እግዚአብሔር አምላክ ነኝ፣ እኔን ብቻ አምልክ፣ ለእኔ ብቻ ተገዛ ስላለ በሱ ላይ ብንጨምር ይቆጣናል። ያ ነው ባጭሩ ጠቅለል ሲል።
አመሰግናለሁ በጣም አሁን ገባኝ።
እሺ ሌላስ?
ላለው ግን more በጣም ለእኔ audience ኦችን ስላብራራችሁላቸው በጣም አመሰግናለሁ።
እሺ ጃኒ፣ ቅዱስ ገብርኤልን ዝክር ትዘክሪያለሽ እንዴ?
አዎ፣ እና እፈራለሁ አንዳንዴ እግዚአብሔርን እንዳርቀው ምናምን ላይ ገባ። ለዛ ነው እንትን ያልኩት። እንደዚህ በጣም እንትን ነኝ like ለገብርኤል ያለኝ እንትን ግን እኔ የማምነው እሱ እንደላከልኝ ነው። ገባ? እሱ ላከልኝ እና ወደ እኔ መጣ ነገር ነው እንትን ነው እና በጣም በወር በወር እንትን እላለሁ፣ ዘክረዋለሁ።
Okay፣ እና ስትዘክሪ
ደግሞ አበላለሁ ምናምን።
በጣም አሪፍ፣ በጣም አሪፍ። አይ ከዚህ ጋር እንደው ጥያቄ ያነሱብሽ ሰዎች ኖሮ አያውቁም? እንዲህ አይነቱ ነገር እኮ እንደው መጽሐፍ
በጣም ነው እንትን በጣም ብዙ እንትን የገብርኤልን ስለ አሁን ኦርቶዶክስ እኛ ነን የምናውቀው እና like እንትን የሚፈራ መልአክ ነው። ቶሎ ይደርስልሃል፣ ቁጡ ነው ደግሞም ቶሎ ይደርሳል እና ኦርቶዶክስ ያውቀዋል። Because የሆነ በቃ ቶሎ ደራሽ ነገር ነው ገብርኤል ለእኔ ነው። አንዳንድ ሰው ግን ጥያቄ የሚያበዛብኝ ሰው አለ። ግን more ደግሞ ኦርቶዶክሶች ደግሞ እንትን ይላሉ፣ ያውቁታል።
ምን አይነት ጥያቄ ጃኒ? ገብርኤልን አንቺ ስታውቂ
Live ላይ ማውራት ግን አልፈልግም በሃይማኖት ዙሪያ።
አዎ፣ አይ
አውርቼ ይባላል።
ዝክር ስትዘክሪ ምን አይነት ጥያቄዎችን ያነሱብሻል? እንዲሁ ጥያቄዎቹ ምን አይነት ጥያቄዎች?
እንደዚህ እናድርግ። ዝም ብለን ጀነራል የሆነ ነገር ለሁሉም ሰው ግልጽ እንዲሆን። I know የሚዲያ ሰዎች ናቸው። ነገ ኦርቶዶክሱ ብቻ አይደለም የሚሰሟቸው። We understand, by the way, I understand፣ ሁላችንም ይገባናል። Anyways ጥሩ ጊዜ ነበረን። ግን እኛ መዝሙረ ዳዊት መዝሙር 33 ቁጥር 7 ላይ ምን ይላል? የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ይላል። የማን መልአክ? የእግዚአብሔር መልአክ። ከእግዚአብሔር መልአክ ውስጥ አንዱ ማን ነው? ቅዱስ ገብርኤል። በሉቃስ ወንጌል ምዕራፍ 1 ከቁጥር ሉቃስ ምዕራፍ 1 ቁጥር 19 በእግዚአብሔር ፊት የምቆመው እኔ ማን ነኝ አለ? እኔ ገብርኤል። ከዋነኞቹ አለቆች አንዱ ቅዱስ ገብርኤል። ስለዚህ ለሚታመኑት ለእግዚአብሔር ልጆች ለሆኑት ለቤተ ክርስቲያን ልጆች ቅዱስ ገብርኤል ፈጥኖ ይደርሳል። ይሄ ፈጥኖ ይደርሳል። ይሄ መጽሐፍ ቅዱሳዊ ነው ለማለት ነው። በርቱ፣ እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ይርዳችሁ። በእኔ በኩል ጨርሻለሁ። ይቆየን። ለዛሬ በቃ።
አዎ ይበቃናል። ጃኒ፣ ጆሲ፣ በአንተ በኩል በቃ contact እንቀበላለን። የጃኒን አስፈቅደን ይቻላል አይደል?
ፈጥኖ ደራሽ ነው ገብርኤል። ገብርኤል በቃ ፈጥኖ ደራሽ ነው። በቃ ይቆጣል፣ ቶሎ ቁጡ ነው፣ ቶሎ ይደርሳል።
ፈጥኖ ደራሽ እያላችሁ
ይሄንን እመሰክራለሁ። ቤትም ሀገር ቤትም ቦታ ማለት በቃ ምስክር ነኝ። ይሄን አምናለሁ።
ስለዚህ ዝክር ሲዘከር ጥሪን እንመጣለን። አደራ የገብርኤልን
ማርያምን እጠራችኋለሁ። እኔ ብዙ ጊዜ church ላይ ነው ማበላው። ቤተክርስቲያን እሰጥና ወይ ገዳም ሊሆን ይችላል ወይ ደግሞ የኔ ቢጤዎችን ምናምን ነው ማበላው። ለእነሱ ነው። አሁን ሰው ላይ እንትን አልልም። የተቸገሩት ላይ ነው focus የማደርገው። ገባ? በገብርኤል ስም የተቸገሩትን አበላለሁ።
አዎ፣ ግን የዝክር የነፍስም ዋጋ ስላለው እኛም መተን እንቀምሳለን። እንደገና ደግሞ እንደዚህ በ public ከሚሆን ይልቅ አንዳንድ መንፈሳዊ የሆኑ ጉዳዮችን በውስጥ ደግሞ ብናወራ መልካም ነው። ጃኒ፣ እንደዚህ public ላይ ሳይሆን በውስጥ እስኪ አንዳንድ ነገሮችን እናወራለን። ጆሲ፣ የጃኒ contact አለ ካለ?
ኧረ እዚሁ follow ተደራረቡ። ጃኒ follow አድርጊያቸው፣ ችግር የለም። እሷ ራሱ
Follow አደርጋቸዋለሁ።
Follow አድርጌሻለሁ። እኔ በቃ በውስጥ መልእክት እናስቀምጥልሻለን። እንደ እግዚአብሔር መልካም ፈቃድ ያው እኛም ለገብርኤል እንመጣለን። ደግሞ እኛም ደግሞ ስንፈልግሽ ደግሞ አንቺም ትመጫለሽ፣ እናወራለን። በርቱ ጆሲ፣ ጃኒም በርቺልን።
ሐዋሳ ሄዳለሁ። ለማንኛውም አሁን የአመቱ ገብርኤል ነው ዓርብ።
Okay፣ እንለያያለን ማለት ነው። እኛ ደግሞ ሌላ ቦታ ነው የምንሄደው። ችግር የለም።
ቁልቢ ነው የምትሄዱት?
ከዛ እንገናኛለን። አዎ።
ቁልቢ።
ቁልቢ ነው። አዎ።
እኛ ሐዋሳ እንሄዳለን ብለናል ከእግዚአብሔር ጋር።
ወንድማችን ምንም ቦታ አትሄድም አይደል? ልደተ ቃል ጃኒ ሐዋሳ ልትሄድ ነው። እኛ ቁልቢ ልንሄድ ነው። እሺ አንተ የት ነው የምትሄደው?
በጸሎታችሁ አስቡ በምትሄዱበት ቦታ።
እሺ፣ እግዚአብሔር አምላክ አዎ የዛ ሰው ይበለን። በቃ በውስጥ እናወራለን። ጆሲዬ እና ጃኒ በቃ እንግዲህ discuss አድርጎ እኔና ልደት ትንሽ ቢሮ ሄደን የምናወራቸው ነገሮች አሉ።
በቃ እሺ፣ ፈለገ ልደት ይመቻችሁ።
እናመሰግናለን በጣም ግን በጣም እግዚአብሔር ይባርካችሁ።
አሜን አሜን። አሜን። ጃኒ እናንተንም እግዚአብሔር ያክብርልን። ሰላም ሁኑ።
አሜን አሜን።
አሜን።
አሜን። እሺ ልደት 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 እናንተ መንፈስ
ነገር ጥቅሙ ምን መሰላችሁ? ማለት ከበስተጀርባቸው በጣም በርካታ ሰዎች አሉ። እኔ target ኤ ምንጊዜም target ኤ ታዋቂ ሰው ሳይሆን ከታዋቂ ሰው ያለ ታዋቂ ሰውየው እንዳለ ሆኖ ከሱ ጀርባ ያለ ብዙ ሰው፣ ከሱ ጀርባ ያለ በጣም ብዙ ሰው አለ። በሚሊዮን የሚከታተሏቸው በጣም በርካታ ኦርቶዶክሳውያን እና ደግሞ በእንደነዚህ አይነት ሚዲያ ላይ ማለት ነው ስንናገር አሁን ለእነሱ stressful ነው። እኔ ቅድምም እንዲቋረጥ የፈለግኩት ለምን መሰለህ ፈለገ፣ የሚዲያ ሰዎች supporter ኦቻቸው የተለያየ አይነት፣ ስለዚህ ያን ያህል ማስጨነቅ ምናምን fair አይደለም እና
እና ደግሞ ሌላ እንዴት ታዘብኩት መስተካከል ያለበት ነገር ምናልባት comment section ላይ ያላችሁ ኦርቶዶክሳውያን especially ታችን ጃኒ ልክ ስትዘምር ነጠላ ትልበስ ነጠላ ትልበስ ምናምን እንደዚህ አይነት ሁኔታ ላይ ያሉ ሰዎች ያለ ነጠላ እባካችሁ ይዘምሩ። እውነቴን ነው የምላችሁ። እንደዚህ ገና ገና ለደለ እንደው ወደኛ እናቅርባቸው ከማለታችን እንዲሁ ተነስቶ ስርዓት ማብዛቱ መልካም አይደለም። እንደው ሲጋራ የሚያጨሰው ጫት የሚቅም ሰው ራሱ ቢሆን ከነ ጫቱ ከነ ሲጋራው ይምጣ። ምክንያቱም በቤተ ክርስቲያን ውስጥ የሚሰጠው ወንጌል ጫትና ሲጋራን አይደለም፣ okay፣ ዓለማዊ ሕይወትን ራሱ የሚያስጥል ነው። ይህንን በደንብ መረዳት አለባቸው። እነ ቅዱስ ጳውሎስ የቀደመ ማንነታቸውን በአጠቃላይ ትተዋል። ክርስቶስ ኢየሱስ አንድ ጊዜ ልባቸውን ነክቶ እና ዛሬ በቅዳሴያችን ብርሃነ ዓለም እንለዋለን ቅዱስ ጳውሎስ እና ግድ የለም እንደዚህ አይነት ነገር አልተለመደም፣ እናውቃለን። በቤተክርስቲያናችን ግን ኦርቶዶክሳውያን እንዲህ አይነቱን ነገር ማቆም አለባችሁ። ሰዎችን ይሄ ከስርዓት ጋር ተያይዞ መግፋት፣ አይ ነጠላ ታርግ፣ አይ እንደዚህ አድርግ፣ እንትን አስለቅቅ ምናምን ከነ ድካማቸው ይምጡ። ቤተክርስቲያን ውስጥ ያለው ወንጌል ሁሉንም የሚያስጥል ነው እና ጃኒንም ያለ ነጠላ ሳናስጨንቅ ያዘመርናት ለዛ ነው። ይሄው በጣም ደስ የሚል time ነው። እግዚአብሔር ይመስገን ወንድማችን።
ሌላ እንግዲህ በአንድም በሌላም ቤተክርስቲያን እኔ አሁን ላይ እውነት በጣም ትልቁ ደስ እያለኝ ነገር ያለው
Greatest man ይላል።